ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
በካሬ በ54 ሺህ ብር ቤተል ተቋም መስጂድ ዝቅ ብሎ ለአምስት ቤት ብቻ ታላቅ ቅናሽ ከታዋቂው import exporter ቤዝ ሪል ስቴት ቀርቦላችኋል። 600 ካሬ ላይ ያረፉ ባለሶስት መኝታ ቤቶች፣ ባለሶስት መኝታ 123 ካሬ በ6 ሚሊዮን 600 ሺህ፣ ባለሶስት መኝታ 148 ካሬ በ8 ሚሊዮን ብር እንዲሁም ባለሶስት መኝታ 156 ካሬ በ8 ሚሊዮን 400 ሺህ አጠቃላይ ክፍያ ብቻ። ያስታውሱ፣ ይህ ቅናሽ የወጣው 100% ለሚከፍሉ ለአምስት ደንበኞች ብቻ ነው። አሁን ላይ ግንባታችንን 40% ያጠናቀቅን ሲሆን በ1 ዓመት ከ3 ወር ጥንቅቅ ብለው ትረከቧቸዋላችሁ። ለበለጠ መረጃ ወይም ሳይቱን ለመጎብኘት በ09 40 84 84 10 ዛሬውኑ ይደውሉ። ቤዝ ሪል ስቴት።
አላህ ድሆች ከሆናችሁ አላህ ያብቃቃችኋል እንዳለ ነቢዩ ዓለይሂ ሰላቱ ወሰላም አላህ ሶስት ሰዎችን ሊረዳ ቃል ገብተዋል ብሎ በተናገሩት ሐዲስ አንደኛው ለጥቡቅነትን ፈልጎ ለመጠበቅ ብሎ ኒካህ የሚያስር የሚያገባ ሰው አላህ እንደሚረዳው ቃል እንደገባለት እንደተናገሩ አብዛኛው ሰሓቦች በዚህ ዙሪያ አቡበከር ስዲቅ፣ አብዱላህ ብን መስዑድ የመሳሰሉት ብዙ ጉዳይ የተናገሩበት التمسوا الغنى في الزواج ሀብትን በጋብቻ ውስጥ ፈልጉት ብሎ የተናገሩበት ብቻ ጋብቻ በኢስላም በጣም ትልቅ ቦታ ያለው ነው። ጋብቻ ትልቅ ቦታ ስላለው ነቢዩ ሰለላሁ ዐለይሂ ወሰለም ወጣቶችን በአጠቃላይ የመከሩበት የገሰጹበት ነው። በእስልምና ውስጥ ባህታዊነት የሚባል የለም። ሳላገባ እኖራለሁ እቀመጣለሁ የለም። ሳላገባ እቀመጣለሁ በሽተኛ ከሆነ ችግር ካለበት በዛ ምክንያት ሊሆን ይችላል። ከዛ ውጭ ግን አቅም ኖሮት ማግባት እንዳለበት ሐዲሶች ይጠቁማሉ። يا معشر الشباب من استطاع منكم الباءة فليتزوج ነው። እናንተ ወጣቶች ሆይ ከእናንተ መካከል የጋብቻን ጣጣ የሚችል ካለ ያግባ ነው። ማግባቱ ትልቅ ጥቅም እንዳለው ልጆች እንደሚያመጣ። ምክንያቱም ዛሬ ላይ ጋብቻ አንዱ ትልቁ ጥቅሙ ከተባለ አንድ ሰው ከሞተ በኋላ ዱንያ ላይ የሚያስታውሰው ሰው ነው። ልጅ የሌለው ሰው ዜና የለውም ይባላል። የሚነገርለት ታሪክ የለውም ይባላል። ልጅ ከሌለው የሚያስታውሰው አይኖርም። እሱን ሊያስታውሰው የሚችለው ልጁ ነው። እህቱም ወንድሙም ሚስቱም ልትረሳው ትችላለች። ባሏም ሊረሳ ይችላል ከሞተ በኋላ አንድ ሰው። ልጇ ወይም ልጁ ግን አይረሳውም። ምክንያቱም ትእዛዝ የመጣው ከማን ነው? ከአላህ ነው። وقل رب ارحمهما كما ربياني صغيرا፣ ጌታዬ ወይ እዘንላቸው እኔም በልጅነቴ እንደተንከባከቡኝ እንዳዘኑልኝ እዘንላቸው ብሎ ዱዓ እንዲያደርግ ያዘዘው አላህ ነው። ስለዚህ በተርቢያ ያደገ ልጅ ጋብቻን ሲመሰርት አንድ ሰው ዝም ብሎ ለመዝናናት ሳይሆን በቃ ኢስላማዊ ተቋም የምመሰረትበት ነው፣ ትልቅ ዩኒቨርሲቲ ነው፣ ትልቅ ተቋም ነው ብሎ አስቦ ያንን ጋብቻ ጥሩ ልጆች የሚመጡበት ለኢስላም የሚያገለግሉ ኢስላም የሚጠቅሙ ልጆች እንዲፈሩ በማድረግ እንዲመጡ በማድረግ ነው ያን ጋብቻ ማሰብ ያለበትና ስለዚህ ቢሞት አንድ ሰው ሊያስታውሰው የሚችለው ልጁ ነው። ልጁ የሚያወጣለት ሰደቃ፣ ልጁ የሚሰራለት ኸይር በአጠቃላይ ነገ የውመል ቂያማ ተመዝግቦ ይመጣል። ልጅ የሌለው ሰው ግን ምን የለውም፣ የሚነገር ዜና ላይኖረው ይችላል። ምናልባት በታሪክ ልጅ የሌላቸው ትላልቅ አይማዎች አሉ፣ ትላልቅ ኢማሞች አሉ፣ ትላልቅ ሙሐዲሶች አሉ፣ በጣም የለፉ የደከሙ እንደነ ኢብኑ ተይሚያ ረሕመቱላህ ዐለይህ ሚስት የላቸው ልጅ የላቸው፣ እንደ ኢማሙ ነወዊ ረሕመቱላህ ዐለይህ ሚስት የላቸው ልጅ የላቸው። ግን ለኢስላም ያበረከቱት በኢስላም ላይ ብዙ ነው በጣም ለሰሩት ስራ ግን ዛሬ የእነሱን ኪታብ የሚቀራ በአጠቃላይ የእነሱ ልጅ ነው፣ ያስታውሳቸዋል። አላህ ይርሐማቸው እያለ ዱዓ ያደርግላቸዋል። ስለዚህ ጋብቻ እነዚህና መሰል እጅግ የሰፋ ጥቅም ያለበት አላህ ሱብሓነሁ ወተዓላ ተአምር ብሎ የገለጸው ነው። ومن آياته أن خلق لكم من أنفسكم ከትላልቅ ድንቅ ተአምራቶቹ ለእናንተ መፍጠሩ ነው አለ አላህ። ምንን? أزواجا ሚስቶችን ከነፍሶቻቸው አለ። ሰውን ከሰው ነው እንዲጋባ አላህ ያዘዘው እንጂ ሰው ከእንስሳ ከጂኒ እንዲጋባ አላዘዘም። من أنفسكم እንደናንተ ሰው ከሆነ ባህሪው ምኑን ከምትግባቡት ከምታውቁት ሰው ለእናንተ የትዳር ጓድ እንዲሆን አላህ ፈጠረላችሁ። ለሴቶች ባል፣ ለወንዶች ሚስት። ለምን? لتسكنوا إليها ወደ እሷ እንድትረኩ ደስታን እንድታገኙ እንድትረጋጉ ነው። وجعل አደረገ بينكم በመካከላችሁ مودة ورحمة እዝነትና ፍቅርን አደረገ። إن في ذلك لآيات በዚህ ላይ ድንቅ ተአምር አለ አለ አላህ። ለማን? لقوم يتفكرون ለሚያስተነትኑ ሰዎች ድንቅ ተአምር አለበት። ትልቅ ስጦታ ነው ጋብቻ። ስለዚህ النكاح سنة الأنبياء ነው፣ የነቢያቶች ሱና ነው፣ የረሱል ዓለይሂ ሰላቱ ወሰላም ሱና ነው። ሰሃቦች የተገበሩት አይማዎች በጣም ትልቅ ግፊት ያደረጉበት ትልቁ የጋብቻ ክፍል ነው። ይህ የጋብቻ ክፍል ደግሞ ዛሬ የምናየው ርዕሳችን ኪታቡ ጠላቅ ነው። ፍቺና ከፍቺ ጋር የተያዙ ህግጋቶችን የምንመለከትበት ርዕስ ነው። ኪታቡ ጠላቅ የጋብቻ ምንድን ነው? ተቃራኒ ነው አይደል? የተጋቡ ሰዎች መፋታት እንዴት ነው በእስልምና በምን መልኩ ነው የሚለው የምናይበት ነው። ይሄ ኪታቡ ጠላቅ የሚባለው በቁርአን በሐዲስ የተረጋገጠ ኢጅማዕ ወልቅያሱ ሰሒህ ያለበት ነው። አጠላቁ መረታኒ፣ ጠላቅ የሚባለው በእስልምና ሁለቴ ነው። አንድ ሰው ሁለቴ ፈታውሽ ካለ፣ አንዴ ፈታት፣ በሆነ ጊዜም ሌላ ጊዜ ፈታት፣ የመጨረሻው ነው ማለት ነው። ከዚህ በኋላ ከፈታት መመለስ አይችልም። ይህን ታሪክ የምንማርበት ነው። ይሄ ርዕስ የተጠላ አለ፣ ከራሃ የሆነ አለ፣ የተወደደ ሊሆን ይችላል፣ ዋጅብ ሊሆን ይችላል። እንደያካሄዱ ይመጣል። እሱን እንመለከታለን። ይሄ ጠላቅ የሚባለው ነገር ትልቅ ጎጆን የሚያፈርስ ነው። ስለዚህ አንድ ሰው ፍቺ ውስጥ ከመግባቱ በፊት ብዙ ነገሮች ላይ መሄድ አለበት። ተነስቶ መቸኮል የለበትም። ግልጽ ነው። አላህ ቁርአን ላይ ያዘዘበት ማለት መጀመሪያ ምከሯቸው፣ ገስጿቸው ነው። ሴት ካበላሸች፣ ካጠፋች፣ እምቢ ካለች መጀመሪያ ምክር ነው። ከዛ በኋላስ ከምክሩም እምቢ ካለች ደግሞ ምን አለ? መኝታ ላይ ማን ነው? አዎ መኝታ ላይ ማኩረፍ ነው። ታኮርፍ። በዛም እምቢ ካለች ወድሪቡሁን እንዳለው ትንሽ ቸብ ታረጋታለህ። መስመር ማያወጣ ቡጢ እንዳይመስልህ ቸብን የተባለው በጥምጣም ሊሆን ይችላል፣ በመፋቂያ ሊሆን ይችላል። በቃ ማምረርህን እንድታውቅ። ያም ከንትን ካለ ደግሞ ከሷም ካንተም ቤተሰብ የሆነ ሽማግሌዎች መግባት አለባቸው። ከውጭ አላለም። حكما من أهله وحكما من أهلها፣ ከሷም ከሱ ቤተሰብ ዘመዶች መጥተው ያንን ጉዳይ ሊፈቱት ይገባል። ምክንያቱም ለሷም ቤተሰቦቿ መልካም ያስባሉ፣ ለሱም የሱ ቤተሰብ መልካም ያስባሉ። የሁለቱ መስተካከል ስለሚያስጨንቃቸው ከዛ ቤተሰብ መጥቶ ነገሮችን ምን ያድርግ፣ ያንን ለማረጋጋት፣ ለመለወጥ፣ ለማቀዝቀዝ፣ ለመቀየር፣ ለማስታረቅ መሞከር። ያ ሁሉ ተደርጎ ምንም መፍትሄ ከሌለው በአንዴ ሳይሆን አንዴ ፈትቼሻለሁ የሚለው ቃል ምን ይሆናል? ሊያስደነግጣት ይችላል። ልትስተካከል ትችላለች። ፍቺን አላህ ያደረገው በወንድ ልጅ ነው እጅ ነው። በሴት ልጅ እጅ አላደረገውም። ፍቺ በሴት ልጅ እጅ ቢሆን በቀን ከሺህ በላይ ፍቺ ተከስቷል ማለት ነው። በቃ ባወጣው ባልወጣው ፈታው ነው የምትለው። አላህ ፍቺን በሴት እጅ አላደረገውም። በማን እጅ ነው ያደረገው? በወንድ ልጅ እጅ ነው ያደረገው። ያደረገበት የራሱ ጥበብ ሕክማ አለው የደነገገበት። ስለዚህ እንደዚህ በዚህ እነዚህ ነገሮችን እንጂ ተነስቶ ቡል ነገር ያደረገ ፈታውሽ፣ ይሄ ጫወታ አይደለም እኮ። ይኸው ነገር አለ ፈታውሽ። እንጂ ልጆች መበተን ምን መበተን በምን ምን ለምን ጥፋት በቃ ይሁን ነገር ሽሮ ቀጠነ ፈታውሽ ላ የለም። አንድ ሙእሚን የሆነችን ሴት አይጥላ አሉ ነቢ ሰለላሁ ዐለይሂ ወሰለም። ሙሉ ለሙሉ ይጠላት አይገባም። የሆነ የሚጠላ ባህሪ ቢኖራት የሆነ የሚወደድ ባህሪ አላት። ስለዚህ በዛ እያካካሰ እየተቻቻሉ መኖር ነው። ሁለት እግሮች እንኳን ሲሄዱ አንድ ላይ ሊጋጩ ይችላሉ። አብሮ ሲኖር ግጭቶች ይከሰታሉ። እነዛ ግጭቶችን እንዴት ነው በመመካከር፣ በመነጋገር፣ በማሰብ፣ ነገሮችን በጥሞና በማስተንተን፣ ቁጣን ዋጥ በማድረግ፣ ግጭት ሲፈጠር ከቤት ወጣ ብሎ ትንሽ የሆነች ቦታ አሳርፎ በረድ ሲል መምጣት የመሳሰል ለምን ፍቺ እንዳይከሰት ያንን ነገር ማድረግ ነው። ከዛ ካለፈ ከባድ ነገር ከተከሰተ እነዚህ ሁለት ባለትዳሮች መገዳደል ስለሌለባቸው፣ ከባድ አደጋ ላይ መውደቅ ስለሌለባቸው ፍቺም በእስልምና ምን ሆኗል? ህግ ሆኖ መጥቷል። ስለዚህ ዛሬ ይህን ህግ ነው የምንመለከተው ማለት ነው። በዚህ ሐዲስ ላይ የተጠቀሱ ሐዲሶች አሉ። እነዛን እያየን ማብራሪያ እናይበታለን። الحديث الثاني عشر بعد 300፣ ከ300 በኋላ 12ኛው ማለት 312ኛ ሐዲስ ይላል። ኪታቡ ጠላቅ ነው ያለ ነው። عن عبد الله بن عمر رضي الله عنهما أنه طلق امرأته وهي حائض، فذكر ذلك عمر لرسول الله صلى الله عليه وسلم، فتغيظ فيه رسول الله صلى الله عليه وسلم، ثم قال ليراجعها ثم يمسكها حتى تطهر ثم تحيد فتطهر، فإن بدا له أن يطلقها فليطلقها طاهرا قبل أن يمسها، فتلك العدة كما أمر الله عز وجل። ይህ ሐዲስ ላይ እንግዲህ የታላቁ ሰሓባ ልጅ የዑመር ብን ኸጣብ ልጅ አብዱላህ ብን ዑመር ሚስቱን የፈታበት ታሪክ ነው። طلق امرأته أن عبد الله بن عمر፣ የታላቁ ሰሓባ የዑመር ብን ኸጣብ ልጅ አብዱላህ ብን ዑመር رضي الله عنهما أنه እሱ طلق امرأته ባለቤቱን ሚስቱን ፈታት። وهي እሷ حائض የወር አበባ ላይ ሳለች። የተጠላ ወይም ሐራም የሆነ ፍቺ አንዱ ይህ ነው። በወር አበባ ሰዓት መፍታት ነው። وهي حائض እሷ የወር አበባ ላይ ሳለች ምን አላት? ፈታት። فذكر አወሳ ذلك ይህን ነገር ማን?
ዑመር ኢብን አልኸጣብ አባትየው ማለት ነው። ዑመር ኢብን አልኸጣብ ረዲየላሁ ዐንሁ ፈዘከረ ዛሊከ ይህን ነገር አወሳ። ለማን? ሊረሱልላሂ ሰለላሁ ዐለይሂ ወሰለም፣ ለነቢዩ ዐለይሂ ሰላቱ ወሰላም ሂዶ ልጄ እኮ አብደላህ ባለቤቱን ሀይድ ላይ ሆና ፈታት ብሎ ለነቢዩ ሰለላሁ ዐለይሂ ወሰለም ዑመር ይህንን ጥያቄ አቀረቡ። ፈተገየዘ ፊህ፣ በዚህ ጉዳይ ላይ ነብዩ ሰለላሁ ዐለይሂ ወሰለም ተቆጡ። ፈተገየዘ ማለት መቆጣት ነው። የአላህ መልእክተኛ ነቢዩ ዐለይሂ ሰላቱ ወሰላም በዚህ ላይ በጣም ተቆጡ። ثم قال ከዛም አሉ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ለዩራጂዕሃ ይመልሳት አሉ፣ ይመልሳት። ثم يمسكها ከዛም እሱ ጋር ያቆያት ያስቀምጣት፣ ሐታ ተጥሁረ እስክትጠራ ድረስ፣ ከሀይዷ ንጹህ እስክትሆን ድረስ። ثم ከዛም በመቀጠል ተሒደ ምን ትበል? ሌላ የወር አበባ ትመልከት። ፈተጥሁረ ከዛም ምን ትበል? ንጹህ ትሁን። መጀመሪያ የወር አበባ ላይ ናት አይደለ? ይመልሳት አሉ። ሐታ ተጥሁረ ሲሉ ንጹህ እስክትሆን አሉ። ثم تحيد አሁን ንጹህ እስክትሆን ንጹህ ነቻ። ከዛ ሌላ አንድ ወር ይጠብቃል ማለት ነው። ምን ይሆናል? ሀይድ ትመጣለች ይመጣል ማለት ነው። ከዛስ ፈተጥሁረ አሉ። አሁንም ንጹህ እስክትሆን ይጠብቅ። ፈይን በዳ ለሁ ለሱ ከተገለጸለት ከፈለገ እንደማለት ነው። አን ዩጠሊቀሃ ሊፈታት ከፈለገ ፈልዩጠሊቀሃ ይፍታት፣ ጣሂረን ንጹህ እንደሆነች ማለት የወር አበባ ላይ ሳትሆን ማለት ነው። ቀብለ አን የመሰሃ ሳይነካት በፊት ያኒ ግንኙነት ሳያደርጋት በፊት ከፈታትም ፈቲልከ ዒዳ፣ ዒዳ የምትባለው ቁጥር ዒዳ የሚባለው የወር አበባ ላይ የሚቆጥሩት ቀነ ቀጠሮ ጊዜ ነው። ከማ አመረ አላሁ ዐዘ ወጀል አላህ ስብሓነሁ ወተዓላ ያዘዘው ዒዳ ይህ ነው አሉ። ወፊ ለፍዚን በሌላ ዘገባ ሐታ ተሒደ ሀይድ እስክታይ ሐይደተን ኡኽራ ሌላን ሀይድ ሙስተቅበለተን ማለት ወደፊት የሚመጣ ሌላ ሀይድ እስክትመለከት ሲዋ ሀይደቲሃ ይሄ ካየችው ሀይድ ውጪ አለቲ ጠለቀሃ ፊሃ ያ የፈታባት የሆነው ሀይድ ከሱ ውጪ ሌላን ሀይድ አይታ እስክትጠራ ምን ይበል ይጠብቅ። ወፊ ለፍዚን በሌላ ዘገባ ምን መጣ? ፈሁሲበት ተቆጠረች ሚን ጠላቂሃ ፍቿ ተቆጠረች አንድ ተባለች ወድቃለች ማለት ተቆጥሯል። ወራጃዓሃ መለሳት አብዱላህ ብን ዑመር ማለት ነው። ከማ አመረሁ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢዩ ዐለይሂ ሰላቱ ወሰላም እንዳዘዙት አብዱላህ ብን ዑመር ምናሉ መለሳት። ይሄ ሐዲስ እንግዲህ ምንድነው? አንድ ሴትን የወር አበባ ላይ እያለች መፍታት ሐራም መሆኑ ወይም ጠላቁ ቢድዒ የሚሉት ዑለማዎች ሱናን ያልገጠመ ፍቺ አንድ ሴት ልትፈታ የምትችለው ንጹህ ሆና ነው ሊፈታት የሚገባው። በዚህ ሁኔታ የሚፈታት ከሆነ ጠላቁል ቢድዒ ይባላል። ስለዚህም ይሄ የተጠላ ነቢ ሰለላሁ ዐለይሂ ወሰለም የተቆጡበት ሐራም የሆነ ፍቺ ነው። ግን ፍቺ ምን ይሆናል? ይቆጠራል ማለት ነው። ግን መመለስ አለበት። አቡ ሐኒፋ ሌሎቹም መመለስ ግድ ነው አሉ። መመለሱ ግድ ነው። እነ ኢማሙ ሻፊ የመሳሰሉት ደግሞ አይ ሱና ነው፣ ግን ምንድነው መመለስ ነው። ሰለላሁ ዐለይሂ ወሰለም ይመልሳት ብሎ ስላዘዙ መመለስ በዚህ ሀይድ ሰዓት እንትን ካለ ሊመልሳት ይገባል። ለምንድን ነው ሊመልሳትና? ተመልከቱ፣ የመጀመሪያ ፍቺ ሲከሰት ሴቶች ከቤት እንዲወጡ አልታዘዙ። ግልጽ ነው አይደል? የመጀመሪያ ፍቺ ከሆነ እዛው ትቀመጣለች። ሀይድ ላይ ከሆነች ክልክል ነው ተብሏል። ሀይድ ላይ ከሆነች ምን መከሰት አለበት? ንጹህ እስክትሆን ይጠበቃል። ከዛ በኋላም ሌላ ሀይድ ታያለች፣ ንጹህ ትሆናለች አይደል? የዛኔ ንጹህ ከሆነች በኋላ ግንኙነት ሳያደርግ መፍታት ከፈለገ ይፈታታል። ግንኙነት ካደረገ ግን ምንድን ነው መልሷታል ማለት ነው። በቃ አብሮ መኖር ጀመሩ። ካቀፋትን መለስኩሽ እንዳላት ነው። ለዚህ ነው ይሄ ثلاث جدهن جد وهزلهن جد ተብሎ ሶስት ነገሮች ምራቸው ምር ነው፣ ቀልዳቸው ምር ነው ተብሏል። በእነዚህ ማሾፍ የሚባል ነገር የለም። ምን النكاح والطلاق፣ ኒካህ፣ ጠላቅ እንደዚሁም ደግሞ ረጃ መልሼሻለሁ ካለ የውሸቴን ነው የለም። በቃ ምራቸው ምንድነው? ምር ነው። ቀልዳቸው ምንድነው? ምር ነው። የቀልዴን ነው ልጄን ሰጥቼሃለሁ የለም የሚባል ነገር የለም። አንድ አረቦች ላይ የሆነች የሚያሳዩዋት እንትን አለች ቲክቶክ ላይ ስንመለከታት ሼኽየው ያስተምራል። ምን ልጄን አጋብቻለሁ ማለት እንዴት ነው አልገባኝም። አልገባህም? አዎ። ለምሳሌ አለው እኔ ልጄን ላንተ ድሬልሃለሁ ስለው ቀቢልቱ ተቀብቻለሁ አለ። ከዛ ፍታ ቢለው በምን መልኩ ይፍታ? እና ይሄ ላይ ጫወታ የለም ነው፣ የሚቀለድበት ጉዳይ አይደለም ነው። ፍቺም ፈታው ካለ የውሸቴን ነው ምናምን የሚባል የለም። በፍቺ ላይ ምን የለም? ቀልድ የለም። መልሼሻለሁ ካለ አረ የውሸቴን እኮ ነው ሰዎችን ላስደስት ብዬ ነው ምናምን የሚባል ነገር የለም። ሆኗል ሆኗል፣ ግልጽ ነው አይደለ? ስለዚህ እነዚህ ሶስት ላይ ነገሮች ላይ ጥንቃቄ ይፈልጋል። ዝም ብሎ ጫወታ የለም ነው። በዚህ ሐዲስ የሚያሳየን ምንድን ነው? አብዱላህ ኢብኑ ዑመር ረዲየላሁ ዐንሁማ የዑመር ብን ኸጣብ ልጅ የሆነው أنه طلق امرأته وهي حائض፣ እሷ ሐይድ ላይ ሆነ ፈታት። فذكر ذلك أبوه፣ በዚህ ጊዜም أبوه ማለት አባቱ ዑመር ረዲየላሁ ዐንሁ للنبي صلى الله عليه وسلم ነገራቸው። فتغيظ غضبا፣ በጣም ቁጣቸው የበረታ ቁጣን ተቆጡ። حيث طلقها طلاقا محرما لم يوافق السنة ማለት ነው። ይህ የፈታት ፍቺ ሐራም የሆነ ሱናን የማይገጥም ፍቺ ነው የፈታት። አንድ ሴት የወር አበባ ላይ ሆና ልትፈታ አይገባም። ይህን ህግ ልናውቀው ይገባል። ስፈታ ዝም ብለህ መፍታት የለብህም። እንትኑ እናየዋለን በደንብ። በዚህ ሰዓት መፈታት የለባትም። ከዛ በኋላ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ثم قال አሉ የአላህ መልእክተኛ ليراجعها ይመልሳት፣ ثم يمسكها ከዛም እዛው ያቆያት፣ ቤቱ ላይ ያቆያት የያዛት حتى تطهر ምን ስትሆን ንጹህ እስክትሆን፣ ከዛ ثم تحيض ከዛም ሌላ ምን ሐይቲ ሁለተኛው ዙር ማለት ነው። فتطهر ከዛ ምን ትበል ንጹህ ትሁን። فإن بدا له ለሱ ምን ሆነ ከተገለጸለት ከመሰለው أن يطلقها መፍታቱ ከታየው ከተገለጸለት فليطلقها ይፍታት طاهرا ምን ሆና ንጹህ እንደሆነች قبل أن يمسها ሳይነካት በፊት ያኔ ግንኙነት ሳያደርጋት በፊት። ግንኙነት ካደረጋት ምን ማለት አለባት? አሁንም በዚህ ሰዓትም የምትጠብቀው ነገር አለ። ለምንድን ነው እዚህ የተባለው ከሆነ ግንኙነት አደረጋት፣ ፈታዎች አላት፣ ሄደች፣ ፈታት። ግንኙነት ባደረጉበት ሰዓት ላይ ምን ሊከሰት ይችላል? ጽንስ ሊመጣ ይችላል። እርግዝና ሊከሰት ይችላል። የዛኔ ሁለቱም እንዳይጸጸቱ ወይኔ ልጄን በሆዷ ይዛ ነው ብሎ ሌላ ነገር እንዳይመጣ። አንድ ሁለት ፈታት። ከፈታች በኋላ ስለ ቀጣይ እዚሁ ባብ ላይ ባቡል ዒዳ የሚል አለ። አንድ ሴት ዒዳ የምትቆጥርበት የተፈታች ሴት ባሏ የሞተባት የመሳሰላት ለምን እንደሆነ ህጉን እንመለከታለን። ፈታት፣ ግንኙነት አድርገዋል። ፈታውሽ አላት። ይሄ ነገር ሶስት ሀይቲ የተባለው ለምንድን ነው? ማህፀኗ ንጹህ ነው ንጹህ አይደለም ነው ማለት ልጅ ይዘዋል ጽንስ ይዘዋል አልያዘም፣ የማን እንደሆነም እንዲታወቅ ነው። ይሄ ባሏ ነው የፈታት። የእሱ ከሆነ እዛው ስትቆጥር ዒዳዋን ምን ታደርጋለች? ይታወቃል ማለት ነው። የዛኔ ለመመላለስም እድሉ ሊኖር ይችላል። ዝም ብሎ ግን ሂጂ ብሎ ከቤት አባራ፣ አንዳንዱ ከቤት አባራል። እነሱ መውጣት የለባቸውም፣ ባልየውም ማስወጣት የለበትም። የመጀመሪያ ፍቺ ከሆነ ለምን ምን እንደሚከሰት አይታወቅም ነው የሚለን ሱረቱ ጠላቅ ላይ አላህ በመካከላቸው ሌላ ነገር ሊያመጣ ማለት በቃ ድጋሚ አብረው ሊኖሩ ይችላሉ። ነገር ግን ፈታት፣ አንድ ሀይድ አየች፣ አንደኛው ወር፣ ሁለት ሀይዳች፣ ሁለተኛው ወር፣ ሶስተኛው ሀይድ ላይ ካልመለሳት፣ ሶስት ሀይድ አየች አይደል? ካልመለሳት ሊመልሳት የሚችለው ዝም ብሎ መመለስ አይደለም፣ አዲስ ኒካህ መታሰር አለበት። ይሄን ያዙ። ዝም ብሎ ያለ ኒካህ መለስኩ የሚለው አንድ ፈታት አይደል? ከዛ በኋላ 3 ወር ሳይሞላ በፊት ከመለሳት በቃ ረጃዕት መልሼሻለሁ የሚለው በቃልም ሊሆን ይችላል። እቅፍም ካደረጋት አብሯትም ከተኛ መልሷታል፣ አለቀ። ነገር ግን ይህንን ሳያደርግ ስንት ጊዜ ቆየ? 3 ወራት ወይም ደግሞ ሶስት ሀይድ ከጨረሰች የዛ ሰዓት ሊመልስ ከፈለገ ምንድነው መሆን ያለበት? ኒካህ ይታሰራል። አዲስ ኒካህ መመለስ ይችላል። መመለሱ ግን በምንድን ነው? በኒካህ ነው። መመለስ ማይችለው የትኛው ነው? ቀጣይ ሐዲስ እናያለን። ሶስት ሙሉ ለሙሉ የተፈታች ሴት ነው። እቺ ሴት በባለፉት ኪታብ ላይ በቀራነው ኪታቡ ኒካህ ላይ ሌላ አግብታ ምን ማለት አለባት? ከዛ ባሏ ጋር ኑሮ መኖር ወይ ደግሞ ግንኙነት ማድረግ አለባት። እሱም የውሸት ኑሮ ሳይሆን የእውነት ኑሮ ብላ ካልተስማማች ተፋታች። ከዛ የባሏ ፈለጋት፣ እሷም ከፈለገች የዛኔ ድጋሚ ሊመልሳት ይችላል። ከዛ ውጭ ግን አይሆንም ነው። ስለዚህ እዚህኛው ጋር አብዱላህ ኢብኑ ዑመር በተጠላ ሰዓት ወይ ደግሞ ሐራም በሆነ ሰዓት ሚስቱን ፈታ። ይሄኛው ፍቹ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም በጣም አስቆጣቸው። ፈተገየዘ ፊህ ረሱሉላህ ሰለላሁ ዐለይሂ ወሰለም ثم قال ከዛም አሉ ለዩራጂዕሃ ይመልሳት፣ ثم يمسكها ከዛም ያዛት حتى تطهر ንጹህ እስክትሆን ያዙ አንድ፣ ثم تحيض ከዛም ሐይቲ فتطهر ንጹህ ትሁን፣ አሁንም ከሀይዷ ትጽዳ። فإن بدا له ለሱ ከተገለጸለት ከመሰለው أن يطلقها መፍታቱ ከመሰለው فليطلقها ይፍታት። طاهرا ምን እንደሆነች ንጹህ እንደሆነች እስከዛ ድረስ ምን አላደረገም፣ ግንኙነት የሚባል የለም። قبل أن يمسها እሷን ከመንካቱ ግንኙነት ከማድረጉ በፊት ግንኙነት ካደረገ አሁን ልትቀመጥ ነው ማለት ነው። فتلك العدة كما أمر الله عز وجل ይህ ነው አላህ ያዘዘው ዒዳ የሚባለው ይህ ነው። وفي لفظ حتى تحيض حيضة ሌላ ሀይድን እስከምትመለከት أخرى ሌላን ሀይድ مستقبلة ይኸው ገና ወደፊት የሚመጣውን ሀይድ እስክትመለከት سوى حيضتها التي طلقها فيها سوى حيضتها እቺ ካየችው ሀይድ ውጪ التي ያቺ طلقها فيها በዛ የፈታባት ሀይድ የሆነውን ውጪ ሌላ ሀይድ ማየት አለባት። وفي لفظ በሌላ ዘገባ فحسبت من طلاقها ይሄ ጠላቋ ምን ተብሏል ይቆጠራል። وراجعها عبد الله ሲጀመር መልሼሻለሁ የሚባለው ምንድነው? ፍቹ ስለተከሰተ ነው። ፍቺማ ባይከሰት መለስኩሻለሁ እንዴ? የለም እኮ ፍቺ ሲከሰት ነው አይደለ? መልሼሻለሁ ካለ አንድ ሰው እኔ መልሼሻለሁ የሚለው ምን ሲከሰት ነው? ፍቺ ሲከሰት ነው። وراجعها عبد الله كما أمره رسول الله صلى الله عليه وسلم የአላህ መልእክተኛ ነብዩ صلى الله عليه وسلم እንዳዘዙት። ዑለማዎች እዚህ ላይ ሁለት አይነት አቋም አላቸው። ذهب جمهور العلماء አብዛኛው ዑለማዎች ومنهم الأئمة الأربعة رضي الله عنهم አራቱ አኢማዎች إلى وقوع الطلاق في الحيض ሐይድ ላይ ፍቺው ወድቋል ተከስቷል ይላሉ።